ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ሐምሌ 16 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የአዲስ አበባ የመሬት ሊዝ ጨረታ ለተጨማሪ 10 ቀናት መራዘሙ መገለጹን፣ በጎፋ ዞን በተከሰተ የመሬት መንሸራተት የሞቱ ሰዎች ቁጥር ከ146 በላይ መድረሱን እንዲሁም የሐረሪ ክልል ጸጥታ ምክር ቤት በእምነት ተቋማት ውስጥ ለግልና ቡድናዊ ጥቅም ሲሉ ግጭት ለመፍጠር እየሞከሩ ነው ያላቸውን አካላት ማስጠንቀቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የአዲስ አበባ የመሬት ሊዝ ጨረታ ለተጨማሪ 10 ቀናት መራዘሙ ተገለጸ። የአዲስ አበባ ከተማ አስተዳደር በፒያሳ በኮሪደር ልማት ያጸዳቸውን አካባቢዎች ጨምሮ በ8 ክፍለ ከተሞች ለሚገኙ መሬቶች ያወጣው ሶስተኛ ዙር የሊዝ ጨረታ ለተጨማሪ 10 ቀናት ተራዝሟል። ከትላንት ሰኞ ጀምሮ ለተከታታይ 7 ቀናት ሊካሄድ የነበረው ጨረታ የተራዘመው በቂ ተጫራቾች ባለመገኘታቸው ነው ተብሏል። የከተማዋ አስተዳደር የመሬት ልማትና አስተዳደር ቢሮ ለሶስተኛው ዙር ጨረታ ያቀረባቸው መሬቶች ብዛት 228 ሲሆን ከነዚህ መሬቶች ውስጥ የተወሰኑት ከዚህ ቀደም የነበራቸው የሊዝ ውላቸው ተቋርጦ ወደ መሬት ባንክ የገቡ መሆናቸው ከቢሮው የተገኘው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ካለፈው የካቲት ወር መጨረሻ ጀምሮ ተግባራዊ በማድረግ ላይ በሚገኘው የመሬት ኮሪደር ልማት ሳቢያ እንዲጸዱ በተደረጉ አካባቢዎች የሚገኙ መሬቶችም እንዲሁ በሶስተኛው ዙር ጨረታ እንዲካተቱ መደረጋቸውም ተጠቁሟል። እነዚህ መሬቶች በአብዛኛው የሚገኙት በአራዳ ክፍለ ከተማ መሆኑም ተገልጿል። ሌሎቹ መሬቶች የሚገኙት በየካ፣ በንፋስ ስልክ፣ በኮልፌ ቀራኒዮ፣ በአቃቂ ቃሊቲ፣ በአዲስ ከተማ ልደታና ጉለሌ ክፍለ ከተሞች በጨረታ ሰነድ ዝርዝሩ ላይ ተመላክቷል። የሶስተኛውን ዙር የሊዝ ጨረታ ሰነድ ከሐምሌ ወር ጀምሮ ለሽያጭ ያቀረበው የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የተጫራቾችን የመወዳደሪያ ዋጋ ከትላንት ጀምሮ ይፋ ለማድረግ ቀነ ቀጠሮ ይዞ ነበር። ነገር ግን ሊከፈት የነበረው ጨረታ በቂ ተጫራቾች ባለመገኘታቸው ለተጨማሪ 10 ቀናት መራዘሙን በቢሮው የለማ መሬት ማስተላለፍና ሊዝ ክትትል ዳይሬክተር አቶ ጫሌ አብርሃም እንደነገሩት በመግለጽ የኢትዮጵያ ኢንሳይደር ዘግቧል። ቢሮው ለጨረታ ያወጡ መሬቶች በቂ ተጫራቾች አግኝተዋል ብሎ ካላሰበ ጨረታውን የማራዘም መብት እንዳለው የገለጹት አቶ ጫሌ የከተማዋ የመሬት ልማትና አስተዳደር ቢሮ በሁለተኛው ዙር ጨረታ 4201 የጨረታ ሰነዶች የሸጠ ሲሆን ከመሬት ሊዝ ሽያጭም 3.5 ቢሊዮን ብር ያህል ገቢ ማግኘቱንና አሸናፊዎች ውል እየገቡና ስራ እየጀመሩ መሆኑን መናገራቸውን ዘገባው አክሏል። በጎፋ ዞን በተከሰተ የመሬት መንሸራተት የሞቱ ሰዎች ቁጥር ከ146 በላይ ደረሰ። በደቡብ ኢትዮጵያ ክልል ጎፋ ዞን በተከሰተ የመሬት መንሸራተት የሞቱ ሰዎች ቁጥር ከ146 በላይ መድረሱን የጎፋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ አስታውቋል። ትላንት ሰኞ ሐምሌ 15 2016 ዓ.ም በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዴ ቀበሌ በተከሰተው የመሬት መንሸራተት ከሞቱት መካከል ሴቶችና ህጻናትን ጨምሮ ከ146 በላይ አስክሬኖች እንደተገኙ የዞኑ የመንግስት ረዳት ተጠሪ የፖለቲካ ህዝብ ግንኙነት ዘርፍ ኃላፊና የአስቸኳይ የአደጋ ጊዜ መልሶ ማቋቋሚያ ማስታወቁን መምሪያው ዛሬ ባወጣው መግለጫ አስታውቋል። በዞኑ እሁድ ሌሊት የጣለው ከባድ ዝናብ ተከትሎ እሁድና ሰኞ ማለዳ ሁለት የመሬት መንሸራተት አደጋዎች እንደተከሰቱ የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነህ ተናግረዋል። እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት በመኖሪያ ቤቶች ላይ የተጫነውን ናዳ ለማንሳት ሰኞ ረፋድ ላይ ርብርብ እየተደረገ በነበረበት ወቅት መሬቱ ተደርምሶ ተጨማሪ ናዳ በማስከተሉ በርካታ ቁጥር ያላቸው ነዋሪዎች ላይ ማረፉ ተገልጿል። የሐረሪ ክልል ጸጥታ ምክር ቤት በእምነት ተቋማት ውስጥ ለግልና ቡድናዊ ጥቅም ሲሉ ግጭት ለመፍጠር እየሞከሩ ነው ያላቸውን አካላት አስጠነቀቀ። የሐረሪ ክልል ጸጥታ ምክር ቤት በእምነት ተቋማት ውስጥ አንዳንድ ግለሰቦች ለግልና ቡድናዊ ጥቅማቸውና ፍላጎታቸው ሲሉ ልዩነታቸውን ወደ ሕዝብ ለማጋባትና ግጭት ለመፍጠር ጥረት እያደረጉ ነው በማለት ከሷል። የጸጥታ ምክር ቤቱ ግለሰቦቹና ቡድኖቹ ወጣቶችን በማደራጀትና ጥላቻ በመስበክ ግጭት ለማስነሳት ሙከራ በማድረግ ላይ እንደሚገኙ የገለጸ ሲሆን ቡድኖቹ ከድርጊታቸው ሊቆጠቡ አልቻሉም ብሏል።
የእምነት ተቋማት ራሳቸውን በነጻነት እንዲያስተዳድሩ የሚያስፈልጋቸው ተቋማት ናቸው ያለው የምክር ቤቱ መግለጫ፣ ነገር ግን በአንዳንድ የእምነት ተቋማት ውስጥ ያሉ ግለሰቦች የግል ጥቅማቸውን በእምነት ተቋማት ስር በመደበቅ በቡድን ተከፋፍለው ግጭት ለመፍጠር እየሰሩ ነው ሲል ከሷል። የእምነት ተቋማት በሕግ አግባብ ችግራቸውን መፍታት እንዳለባቸው ያሳሰበው መግለጫው፣ እነዚህ አካላት ለራሳቸው ጥቅም ሲሉ በመካከላቸው ያለውን ችግር መፍታት አልቻሉም ሲል ገልጿል። የሰላም ምክር ቤቱም ግጭት ለመቀስቀስ እየተንቀሳቀሱ ነው ያላቸው አካላት ወጣቶችን በማደራጀት ጥላቻና ግጭት እንዲቀሰቅሱ እየሰሩ ነው ብለዋል። ምክር ቤቱ አክሎም ሰላማዊ ሰልፍ የሚጠራ ወይም ሰላም ለማደፍረስ የሚንቀሳቀስ ኃይል ካለ እርምጃ እንደሚወስድም አስጠንቅቋል። አክሎም ካሁን በኋላ የክልሉ መንግስት ሰላምና ሕግ የማስከበር ግዴታውን ለመወጣት ዝግጁ መሆኑን የገለጸው ምክር ቤቱ ሰላማዊ ሰልፍ ለማድረግ የሚሞክሩ አካላትን እንደማይታገስም አስታውቋል። የጸጥታው ምክር ቤቱ ቡድኖች በየትኛውም የእምነት ተቋማት ውስጥ ተደራጅተው የጥላቻና ግጭት ቅስቀሳ እያደረጉ እንደሆነ ግን ያለው ነገር የለም። ሐማስና ፋታህ የ17 ዓመታት ክፍፍላቸውን በማቆም ለፍልስጤም አንድነት በጋራ ለመስራት ተስማሙ። የሁለቱ ተቀናቃኞችን ጨምሮ የ14 የፍልስጤም የፖለቲካ ኃይሎች ተወካዮች በቤጂንግ ሲያደርጉት የቆዩት የእርቅ ንግግርና ድርድር መጠናቀቁን ሲጂቲኤን ዘግቧል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በተገኙበትም ልዩነታቸውን በማጥበብ ለፍልስጤም አንድነት በጋራ ለመስራት በመስማማት የቤጂንግን ስምምነትን ፈርመዋል ተብሏል። ሐማስና ፋታህ ባለፈው ሚያዝያ ወር በቻይና ንግግር ማድረግ መጀመራቸው የሚታወስ ሲሆን፣ የፋታህ መሪው ማህሙድ አባስ በቅርቡ በጋዛ ለቀጠለው ጦርነት ሐማስን ተጠያቂ ማድረጋቸው ንግግሩን ያውካል ቢባልም በዛሬው ዕለት ከስምምነት ደርሰዋል። ለ3 ቀናት ከተካሄደው ንግግር በኋላ የቤጂንግ ስምምነት መፈረሙን ያደነቁት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ የፍልስጤም ተቀናቃኝ ኃይሎች ጋዛን ከጦርነቱ በኋላ የሚያስተዳድር ጊዜያዊ የሽግግር መንግስት ለማቋቋም ከስምምነት መድረሳቸውን ተናግረዋል። ለእስራኤል ነጻ ሀገርነት እውቅና መስጠት የማይፈልገውና በ6 ቀናቱ ጦርነት በእስራኤል በኃይል የተያዙ ቦታዎች ተለቀው ነጻዋ ፍልስጤም ትመሰረታለች የሚለው ሐማስ ከእስራኤል ጋር የሰላም ስምምነት ከተፈራረመው የማህሙድ አባሱ ፈታህ ጋር ግንኙነት የሻከረ ነበር። ካማላ ሃሪስ የዲሞክራቲክ ፓርቲ እጩ መሆን የሚያስችላቸውን በቂ ድጋፍ ከፓርቲው ተወካዮች አገኙ። ምክትል ፕሬዝዳንቷ ካማላ ሃሪስ በሚቀጥለው ምርጫ እጩ ሆነው ለመቅረብ ከዲሞክራቲክ ፓርቲ ተወካዮች በቂ ድጋፍ ማግኘታቸውን ሲቢኤስ የተሰኘው የአሜሪካው የቢቢሲ አጋር ሚዲያ ዘግቧል። ሰኞ ዕለት አንድ ጥናት የሰራው አሶሺየትድ ፕሬስ ሃሪስ በመጀመሪያው ዙር ምርጫ ከ1976 በላይ የዲሞክራቲክ ፓርቲ ተወካዮች ድጋፍ ማግኘታቸውን ይፋ አድርጓል። ካማላ ሃሪስ ሰፊ ድጋፍ በማግኘታቸው መኩራታቸውን ገልጸው ከፓርቲው በይፋ የእጩነት ማዕረግ እስኪሰጣቸው እየተጠባበቁ እንደሆነ አሳውቀዋል። የዲሞክራቲክ ተወካዮች የሚባሉት በምርጫ ጣቢያዎች ፓርቲያቸውን የሚወክሉ ሲሆኑ፣ ዲሞክራቲክ ናሽናል ኮንቬንሽን በተሰኘው የፓርቲው ጠቅላላ ጉባኤ ወቅት እጩ የመምረጥ ኃላፊነት አለባቸው። ምንም እንኳ ተወካዮቹ ለካማላ ሃሪስ ያላቸውን ድጋፍ ቢያሳውቁም፣ ምክትል ፕሬዝዳንቷ በይፋ እጩ ሆነው የሚቀርቡት በአውሮፓውያኑ ነሐሴ ወር መባቻ በሚደረገው የፓርቲው ጠቅላላ ጉባኤ ላይ በሚደረግ ድምፅ አሰጣጥ ነው። ቢያንስ የ27 ግዛቶች የዲሞክራቲክ ፓርቲ ተወካዮች ለካማላ ሃሪስ ያላቸውን ድጋፍ አሳውቀዋል ሲል ዘገባው አክሏል። ፕሬዚዳንት ጆ ባይደን ባሳለፍነው እሁድ ከምርጫ ራሳቸውን ማግለላቸውን ተከትሎ ምክትል ፕሬዚዳንቷ ካማላ ፓርቲያቸውን ወክለው እንደሚወዳደሩ በስፋት ሲዘገብ ነበር። ሰኞ አመሻሹን ለምርጫ ዘመቻ አባላቶቻቸው ንግግር ያደረጉት ካማላ ሃሪስ ለሀገራቸው ያላቸውን ራዕይ ካስቀመጡ በኋላ ከትራምፕ ቡድን የሚለያቸውን በርካታ ነገር እንዳለ ዘርዝረው ከተቀናቃኛቸው ጋር በዚህ ጉዳይ ለመፎካከር ብቁ እንደሆኑም ተናግረዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቀኑ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።